ደብረጽዮን ነው ፕሬዚደንት የትግራይ። እሱ ጋር ሄድኩና በቃ አንድ ነገር ደግሞ ልስራ ለራሱ፣ እንዲያውም አንተ ትግራይ አታውቃትም አልኩት። እዚህ ያሉ ሽማግሌዎች መጥተው ያሉ እናንተን ተጠቅመው እሳት ሊያነዱ ነው። ስብሰባም ላይ የተናገርኩት ነው። Publicly እሳት የሚጠራ ነገር ይዛችሁ እየመጣችሁ ነው። ትግራይ ግን ለጦርነት ምክንያትም የላትም፣ አቅምም የላትም። ለምን ወረቀት ላይ ጻፍከው አሉኝ። እንደዛ አይደለም የሚባለው። ይሄ የኃጢአት እየሰራችሁበት የምትውሉ የሰማዕታት ሐውልት ትልቁ አዳራሽ የፈለጋችሁት ካድረም ቢሆን ሰብስቡና ና defend አድርገው በሉኝ አልኳቸው። ሞኝህን ፈልግ አሉ። ካረጓት ይሸነፋሉ። I know፣ እኔ እኮ እኔ ነኝ። እኔ ማለት እኮ TPLF ነኝ። እኔ ማለት እኮ አብሬ የተጓዝኩ ሰው ነኝ። ለእኔ ይህንን ያደረገ ለአንተ አስብ፣ ለሌላ አስብ፣ ለአርሶ አደሩ አስብ። እኔ ምን አልኩ? እኔ እኮ ጦርነት አያስፈልግም ከሚል ሰው ጋር የምትጋደል ከሆነ፣ አቅሙም የለም ከሚል ጋር ጥፋ ከሆነ፣ ምክንያትም የለም ከሚል ጋር እንዲያውም opportunity ነው ለትግራይ፣ opportunity፣ የለውጥ opportunity ነበር። Opportunity የሌለው ነገር እኮ የለም። Opportunity ምናምን የሌለው ሸይጣን ብቻ ነው የመጣ። እንዴት ትለዋለህ ለህዝብ? በዚያ ያደረገው እሳቱን አነደዱ። አሁንም እኮ እናሸንፋለን ነው የሚሉ ሲናገሩ አስፈራ።
በጣም።
ሁሉም የሚተራመሰው እዛ ያሉ ወንበሮች ለቀማ። ጀነራሎቹም አይደሉም፣ የጀነራል ስራ አልሰሩም። ወንበር ይቀራመታሉ። ተመልሰው threat ነው የሆኑት። አሁን ደግሞ ለአንድ ፓርቲ ወግነው መግለጫ ይዘው ቁጭ ሲሉ ህዝቡ ምን አለ? Okay፣ እርስ በርስ ሊዋጉ ሊታኮሱ ነው አለ። ሲታኮሱ ፍንጣሪ ምኑ ይጨርሰዋል። እውነቱ ነው። ባንክ ሂዶ ተሰለፈ። አውሮፕላን ቦታ ታጣ፣ ትኬት ቦታ አውቃለሁ አውቃለሁ። ይህ እኮ ወንጀል ነው።